በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ፈጣሪያችን፣ መጋቢያችን፣ ጠባቂያችን እግዚአብሔር አምላክ ሆይ፣ ያለፈውን ጊዜ ያለፈውን ሳምንት በሰላምና በጤና አሳልፈህ ከዚህ ሰዓት ስላደረስከን እናመሰግንሃለን። እንዲሁም ደግሞ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳትቆጣ ቸርነትህ ብዙ ስለሆነ በተቀደሰው ስፍራ ከዚህ እንድንሰባሰብ ስላገዝከን ስለረዳህን ወደፊትም ስላለው ሁሉ ነገር አብረኸን ስለማትለይ እናመሰግንሃለን። አሜን። የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላካችን ቸርነቱ ብዙ የሆነ ዓለምን ፈጥሮ የሚገዛ የሚያስተዳድር ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ቅድም በቀሲስ ዮሴፍም በዲያቆን ሄኖክም ሲነገር እንደነበረው ያው በጣም አብይ ቀን ነው፣ ታላቅ ቀን ነው። ሁላችንም ወደ ነፍሳችን፣ ወደ ሰውነታችን፣ ወደ ማንነታችን አስተውለን እግዚአብሔር ጋር የምንገናኝበት ዕለት ስለሆነ ይህንን ዕለት እግዚአብሔር እንዲባርክልን እንዲሁ በድጋሜ እንጠይቃለን። የጌታ ጾም፣ ጾመ እግዚእ። እንግዲህ ዛሬ ያው ሁላችንም እንደምናውቀው በወንጌሉም ላይ ቅድም እንደተነበበልን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቆመ ሳይቀመጥ ሳያርፍ ወዲያውኑ ከጥምቀት እንደወጣ ይህንን ጾም ሲጾም እንመለከተዋለን። የሆነ ሆኖ በቤተ ክርስቲያናችን አሰያየም ዘወረደ ብሎ ቅዱስ ያሬድ ሰይሞታል። ቅዱስ ያሬድ ዘወረደ ብሎ ሳምንቱን በሙሉ ዘወረደ ይባላል። ነገር ግን ጾመ ሕርቃል ደግሞ ይባላል እና ጾመ ሕርቃል የሚለው አንድ የሌላ ሀገር ንጉሥ ነበረ እና ያ ንጉሥ ክርስቲያኖች በጣም እንደዚህ ስደት፣ ስቃይ፣ መከራ ደርሶባቸው እባክህን ከእኛ ጋር ሆነህ፣ የፋርስ ሰዎች ናቸው፣ ኢየሩሳሌምን ወረው በጣም ሲያስጨንቋቸው እርዳንና አግዘን ብለው የቢዛንታይን ንጉሥ ነው ይለዋል ይህንን ሕርቃልን። እና በዚህ አማካኝነት መጥቶ አይ ሰው መግደል እኮ ኃጢአት ነው። ሐዋርያት ደግሞ በትምህርታቸው ሰው የገደለ ዕድሜ ልኩን ይጹም ይጸልይ ተብሏል። እና የሰው ልጅ ዕድሜው ቢበዛ ቢያንስ 80ና 70 ዓመት ነው። እና 70 ዓመት ሙሉ 80 ዓመት ሙሉ የሰው ነፍስ አጥፍቼ ገድዬ አልጾምም አልችለውም ብሎ ሲላቸው እኛ ሕዝባችን ብዙ ነው። ስለዚህ ለአንተ የሚደርሰውን ጾም እኛ ተካፍለን እንጾምልሃለን፣ ከነዚህ ከአረማውያን ግን ነፃ አድርግልን ብለው በዚህ ተስማምተው ያው እንግዲህ ሕዝቡ ብዛት ኑሮት ነው ማለት ነው። በ80 ዓመት ዕድሜ አስበው አምስት ሰባት ሰባት ቀን ደርሷቸው ይሄንን ጾም ጾመዋል ማለት ነው። ስለዚህ ጾሙ ይህ ሳምንት ጾመ ሕርቃል ይባላል። የሳምንቱ ደግሞ በቅዱስ ያሬድ አሰያየም ዘወረደ ይባላል። ማን አላችሁ? ዘወረደ። የወረደው የተወለደው ወደዚህ ምድር የመጣው አንደኛ እና ብቸኛው የጌታችን መድኃኒታችን ኢየሱስ ክርስቶስን ሲያመለክት ነው። ከዚህ በተረፈ ያው እንግዲህ ሁልጊዜ አባቶቻችን በጾም መግቢያ ላይ ሲሆን እንደሚታወቀው ጉባኤ ተዘጋጅቶ ብዙ ብዙ ነገር ነበር። ነገር ግን እግዚአብሔር የፈቀደው ሆነና አባታችን መልአከ ሣህል አባ ሀብተ ማርያምም ኢትዮጵያውያን ሁላችንም እንደምናውቀው፣ አባ አብርሃምም ደግሞ ካመማቸው በኋላ ትንሽ ጫጫታ ምን ምን ስለ ራሴን ይሰማኛል ስላሉ እንዲሁ እንደው ችግር ሲኖርብን ብቻ ሳይሆን ስለ ማህበር ብቻ ሳይሆን ስልክ እየደወልን በሚመቸን ሰዓት እንደምን አደሩ፣ እንደምን ዋሉ፣ ደህና ኖት ወይ ልንላቸው ይገባል። እንግዲህ በዚህ ጾም ሁሉም አባቶቻችን ዛሬ ጠብቀን ነበር መግቢያው ስለሆነ፣ ግን እስከ ዘወረደ የሚለው ይሄ እስከ ሳምንቱ ድረስ እስከ ቅድስት የጾም ዋዜማ ይላሉ አባቶች፣ የመዘጋጃ የመሰብሰቢያ ጊዜ ነው እና በዚያኛው ሳምንት ሁሉም አባቶች ከኛ ጋር ሆነው አብረን እንጸልያለን ብለን ተስፋ እናደርጋለን። እግዚአብሔር አምላካችን እነርሱንም ወደ እኛ እንዲያመጣልን እኛንም በሰላም እንዲያቆየን ቅዱስ ፈቃዱ ይሁንልን። ይህ ጾም ማን ጾም ነው ያልኳችሁ? ጾመ ኢየሱስ፣ የጌታ ጾም፣ ጾመ ኢየሱስ። ጾመ ሕርቃል እንግዲህ ሳምንቷን የምንጠራበት ነው። ግን አጠቃላይ ይሄ ቅድም ቀሲስ እንደተናገሩት 55ቱ 56ቱ ቀን ግን ጾመ እግዚእ፣ ጾመ ኢየሱስ፣ ዐቢይ ጾም ነው የምንለው። እና እናንተ በተለይ እናቶች አባቶች ሁዳዴ ትላላችሁ። ይህ ሁሉ ግን ቅድም እንደተባለው ከአጽዋማት ሁሉ የበላይ ስለሆነ በቀን ብዛትም እንደገና በአፈጻጸሙ ደግሞ ጾም ሁለት አይነት አጿጿም ነው ያለው። አባቶቻችን ሲጾሙ ጾምን በሁለት አይነት መንገድ፣ አንደኛው ጾም እህልና ውሃ ሳይቀምሱ የሚጾም ጾም፣ እህልና ውሃ ሳይቀምሱ። ይህ ጾም ጌታችን ኢየሱስ ክርስቶስ ብቻ አይደለም የጾመው እህልና ውሃ ትቶ። ከእርሱ በፊት የነበሩ እነ ሙሴ፣ እነ ዳንኤል፣ እነ ዳዊት፣ እነ አስቴር፣ የነነዌ ሕዝቦች ባለፈው ተምረናል። እና እነዚህ ሁሉ ጾም ሲጾሙ ያለ እህልና ያለ ውሃ እንደጾሙ እናየዋለን በኋላ ማለት ነው። ሌላው ደግሞ ጾም በሌላ መንገድ ደግሞ ቤተክርስቲያናችን ቀኖና የሚያዝዘው ግን እህልና ውሃ ትተን ሳይሆን፣ ለምሳሌ እህልና ውሃ ትተን የምንጾመው ጾም የብርሃንን ጾም የጥምቀትንና እንደገና ደግሞ የትንሣኤን ቅዳሜና እሑድ አክለን የምንጾመው ጾም ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደጾመው፣ እነ ሙሴ እንደጾሙት እህል ሳይቀምሱ ውሃ ሳይጠጡ በጣም በባዶ ሆዳቸው እንደጾሙት የምንጾመው ያ ነው። ከዚያ በተረፈ ግን የቤተ ክርስቲያን ቀኖና የሚያዝዘው ለምሳሌ መነሻችን ምንም ቢሆን ምን ከሌሊት በኋላ አንበላም፣ ግን መድረሻችን ግን ውሎ ቅዳሴ ከሆነ በኢትዮጵያ የሰዓት አቆጣጠር 9 ሰዓት ነው ሕጉ። በ7 ሰዓት ይገባል፣ በ9 ሰዓት ይወጣል። እና በታላላቅ ገዳም አሁን ይህ ስርዓቱን ጠብቆ እስካሁን ድረስ አለ ማለት ነው። እኛ አሁን የታዘዝነው ከጥሉላት፣ ከስጋ፣ ከወተት፣ ከነዚህ ከእንስሳት ተዋጽኦ ከሚገኙት ነገር ተከልክለን የምንበላውን ደግሞ በሰዓት ተገድበን እንበላለን፣ ውሃ እንጠጣለን። ከሚያሰክርና ልዩ ልዩ ነገር ከሆነ ደግሞ ራሳችንን እንቆጥባለን። ነገር ግን እህልና ውሃ ሳንቀምስ ግን አንጾምም። ይሄ ሊቃውንትም አላዘዙንም ማለት ነው። ስለዚህ እግዚአብሔር አምላካችን በዚህ ዙሪያ ነው ትንሽ የምንነጋገረው። ራሱ ምስጢሩን እንዲገልጽልን ቅዱስ ፈቃዱ ይሁንልን። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ያለውን በጸሎት መንፈስ ሆነን እናንብብ። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ፈታኙም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው በእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱ ስለ አንተ ያዝዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንህ ወደ ታች ራስህን ወርውር አለው። ኢየሱስም ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምን መንግሥታት ሁሉ ክብራቸውንም አሳየው። ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እንጂ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር። ስለ ቃሉ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ከፈጠረበት ጥበቡ፣ ዓለምን ያዳነበት ጥበቡ አባቶቻችን እንዳስተማሩን በጣም የሚደነቅ ነው። ምክንያቱም የምናየው ነገር ሁሉ ሰው ከሚሰራው በላይና ከሰው አእምሮ በላይ የሆነ ስራ ነው እየሰራ የምናየው። ምክንያቱም እሱ የሰማይና የምድር ጌታ ሲሆን፣ እሱ የመላእክት የፍጡራን ሁሉ ፈጣሪ ሲሆን፣ ነገር ግን ራሱን አዳምን አባታችንን ሔዋን እናታችንን ያሳተውን ሰይጣን ለማሳፈር እነሱ አፍረው አንገታቸውን ደፍተው ስለነበር ሰይጣንን ለማሳፈር ከእርሱ ጋር እንግዲህ በጣም ሲከራከር መልስ ሲመላለስ ነው የምንሰማው። ምክንያቱም ይሄንን ያደረገበት ሰይጣን የራሱ የሆነ መንገድ ስላለው በራሱ መንገድ ሂዶ ማሸነፍም ስላለበት ለእኛም ደግሞ ሰይጣንን እንዴት ማሸነፍ እንደምንችል ለማሳየት ይሆናል። እንግዲህ ጾመ እግዚእ ብለን ስንል ጾም ማለት ቅድም እንዳልነው ጾመ ጦመ ከሚለው ወይም ተወ፣ ተከለከለ፣ ታቀበ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ከክፉ ስራና ለክፉ ስራ ከሚያነሳሱ መብልና መጠጥ መታቀብ፣ መከልከል፣ መተው ማለት ነው። ጾም ማለት ምን ብለናል? ከእህልና ከውሃ ብቻ ሳይሆን ክፉ ከማሰብ፣ ክፉ ከመስራት፣ ሰይጣናዊ ከሆነ ስራ ሁሉ መጾም መታቀብ ማለት ነው። የጾምን አፈጻጸም ቅድም ባየነው መሰረት በሁለት ከፍለን ስናየው አንደኛው የግል ጾም ብለን እንከፍለዋለን። የግል ጾም፣ ሁለተኛው ደግሞ የአዋጅ የማህበር ጾም እንለዋለን። የግል ጾም እንግዲህ ምዕመናን ሁልጊዜ ያው እንደምናውቀው የግል ጾማችን እኛና የንስሐ አባቶቻችን እና ፈጣሪ ብቻ ነው የሚያውቀው የግል ጾም። እና ንስሐ ገብታችሁ ለንስሐ አባታችሁን ንስሐችሁን ተናዛችሁ የሚሰጠው ጾም ሰው ማያውቀው፣ ለሰው የማይነገር፣ ለእግዚአብሔር ብቻ የሚነገር ያ ጾም የግል ጾም ይባላል። ቅድም እንዳልነው ሙሴ 40 ቀንና 40 ሌሊት ተቀምጬ ነበር፣ እንጀራም አልበላሁም ውሃም አልጠጣሁም ብሎ በዘዳግም ምዕራፍ 9 ቁጥር 9 ላይ ሲናገር እንሰማዋለን። ሙሴ የጾመው ለግሉ ነው፣ ለግሉ ነው። ምክንያቱም ምን ለማግኘት? እግዚአብሔርን ታቦት ለመቀበል፣ በረከት ለማግኘት፣ እግዚአብሔር ፊቱ ሲቀርብ እንዳያፍር ወይም ደግሞ ከዚህ በፊት ያደረጋቸው ነገሮች ካሉ እነዚያን ወደኋላ ለመተው 40 ቀንና 40 ሌሊት ሳይበላ ሳይጠጣ ጾሞ ከእግዚአብሔር ፊት ቀርቦ ዛሬ በዓለም አብያተ ክርስቲያናት ያሉትን ጽላት ታቦት ብለን ስሙ የተጻፈበትን ለመቀበል 40 ቀንና 40 ሌሊት ጾሟል። ዳዊትም ጉልበቶቼ በጾም ደከሙ፣ ሥጋዬ ቅቤ በማጣትና ቅቤ በማጣት ከሳ ብሎ ምንም ጥሉላት በጾም ሰዓት እንደማይበላ ግን በዚያ ምክንያት ደግሞ ሰውነቱ እንደተጎዳ፣ ሰውነቱ ቢጎዳ በእግዚአብሔር ዘንድ ደግሞ ክብር እንዳገኘ ዳዊት ይነግረናል። መዝሙረ ዳዊት 108 ቁጥር 24 ላይ ስናየው ማለት ነው። ዳንኤልም እንዲሁ ፈተና በበዛበት በችግር ጊዜ ዳዊት በችግሩ ጊዜ ነው ወደ እግዚአብሔር የጸለየ። ኃጢአት ሰርቶ በድሎ በነቢዩ በናታን አማካኝነት ተነግሮት እግዚአብሔር ተቀይሞብሃል ንስሐ ግባ ተብሎ ገብቶ ነው። ዳንኤል ደግሞ በአንበሶች ጉድጓድ ውስጥ ተጥሎ በዚያን ሰዓት ደግሞ እግዚአብሔርን ከዚያ ከአንበሳ አፍ እንዲያወጣው፣ ከጭንቅ እንዲያወጣው እግዚአብሔር የለመነበት ጊዜ ነው ማለት ነው። እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበር፣ ማለፊያ እንጀራ አልበላሁም፣ ሥጋና ጠጅም አልጠጣሁም፣ በአፌም አልገባም። ዳንኤል 10:3 ላይ። እና ይህ የግል ጾም እንዳልኳችሁ ሰው አሁንም ቢሆን ቅድም እንዳልነው የቀኖናው ጾም ነው እንጂ የተወሰነለት ጊዜና ሰዓት ወይም ደግሞ የተወሰነ ነገር እየበላን እየጠጣን ጾም በግላቸው ምናልባት አሁን በኢትዮጵያ 3 ቀን 4 ቀንን ሳምንቱንም ሳይበሉ የሚጾሙ የሚጸልዩ ምናልባት ከዚህ ከኛም ከመካከላችን ልትኖሩ ትችላላችሁ። እና ይህ ምንድነው? የግል ጾም ይባላል። ከዚህ በተረፈ ጌታችን መድኃኒታችን ኢየሱስ ክርስቶስ 40ውን ቀን 40 ሌሊትና 40 መዓልት የጾመው መጀመሪያ በግሉ ነው። በኋላ አባቶቻችን ኢየሱስ ክርስቶስ እጸድቃይ ጻድቅ ነው፣ ወይም ደግሞ እከብራይ ክቡር ነው፣ የሰማይና የምድር ፈጣሪ ነው። ስለዚህ ለእኛ አርአያ ሊሆን ስለጾመው ብለው ወደ አዋጅ ጾም አምጥተውት ከሰባቱ አጽዋማት አንዱ እና ዋነኛው ሆኖ ተቆጥሮ ነበር እንጂ ይህንን ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትና ደቀ መዛሙርቱ ከእሱ ጋር ያሉት እንኳን ሙሽራው ሚዜዎች ከሙሽራው ጋር እያሉ መጾም ስለማይገባቸው እኔ ከሄድኩ በኋላ ትጾማላችሁ ብሎ በግሉ ነው ይህን ጾም የጾመው። ቅድም እንደተነገረን የስራ መጀመሪያው የተአምራት መጀመሪያ ያደረገው ከጥምቀት ቀጥሎ እኛ ከአመን በኋላ ከተጠመቅን በኋላ የእግዚአብሔር ልጆች ከሆን በኋላ ሁሉንም በጎ ስራ መስራት የምንጀምር ከዚያ በኋላ ለመሆኑ ሲያጠይቀን ይህንን ነገር ሲያደርግ እንመለከታለን። እና ጌታችን መድኃኒታችን ኢየሱስ ክርስቶስ የጌታ ጾም የአርአያነት ጾም ስለሆነና ቆይቶ ወደ አዋጅ ጾምነቱ ቢለወጥም ለብቻ የጾመው ጾም ስለሆነ በአጀማመሩ ከግል ጾም ክፍል ቢሆንም በኋላ ቆይቶ ወደ አዋጅ ጾም ወደ ማህበር ጾም መጥቷል ማለት ነው። እግዚአብሔር አምላካችን የሰላም የፍቅር የበረከት ጾም ያደርግልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ምን ጊዜ ቢሆን የግል ጾም ስትጾሙ የምታስታውሱት ነገር በአፈጻጸሙ ለየት ይላል። በጿሚውና በሚጾምበት ዓላማ፣ የዓላማችን ማለት እንደ ኃጢአታችን ክብደትና ቅለት ማለት ነው። ያ የንስሐ አባታችን የሚሰጠን እንደገና ደግሞ የምንጾምበት ወቅት እሱ ሁሉ ያገናዘበ ሆኖ ነገር ግን ጥንቃቄ የምናደርግባት ከከንቱ ውዳሴ። ከንቱ ውዳሴ ማለት ሰው ሁሉ እየበላ እኔ ጿሚ ነኝ ብዬ ተኮፍሼ እኔ አልበላም ንስሐ ገብቻለሁ እንዲህ ብያለሁ እያልኩ በሰው ፊት የምናገር በሰው ፊት የምጾም ከሆነ ይሄ ጥሩ እንዳልሆነ የእግዚአብሔር ቃል እንድንጠነቀቅ ይነግረናል። በማቴዎስ ወንጌል ምዕራፍ 6 ቁጥር 16 አካባቢ ይመስለኛል የእግዚአብሔር ቃል ስትጾሙ እንደ ግብዞች አትጠውልጉ ይለናል። እቺ ለምንድን ናት? በግላችን ለምንጾመው ጾም፣ በንስሐ ገብተን ለምንጾመው ጾም፣ ለበረከት ብለን ለምንጾመው ጾም፣ በችግር ጊዜ ለተጎዳ ሀገር፣ ለተጎዳ ወገናችን፣ ለወንድማችን፣ ለእህታችን፣ ለታመመ ሰው ብለን ወደ እግዚአብሔር በምናመልክበትና በምንጸልይበት ጊዜ ምን መሆን የለበትም? ሰው ማወቅ የለበትም። ያችን በራሳችን ብቻ መያዝ መቻል አለብን። ይህ እንግዲህ እስካሁን የገለጽኩላችሁ የጾም አይነት ባትበሉ፣ ባትጠጡ፣ ብትበረቱ አንድ ቀን ሁለት ቀን የፈለጋችሁትን ያህል ብትሆኑ ይህ የግል ጾም ስለሆነ እንደፈለጋችሁ ከንስሐ አባታችሁ ጋር ሆናችሁ የምትጾሙት ጾም ነው ማለት ነው። አሁን ሁለተኛው ግን አሁን ዛሬ ጀምረን እንግዲህ ነገ የምንይዘውና እስከ 2 ወር ድረስ የምንሄድበት የአዋጅ ጾም ነው እና የአዋጅ ጾም በአይነቱና በሁኔታው በጣም ለየት ያለ ነው። ከማህበር ጸሎት ከግል ጸሎት የማህበር ጸሎት በጣም ተሰሚነት አለው። አሁን እኛ ቅዳሴውን የምንቀድሰው ኪዳን የምናደርሰው መጣችሁ እናንተ ተንሥኡ ለጸሎት ሲባል እግዚኦ ተሳሃለነ የምትሉ አቤቱ ይቅር በለን እኛ ሰላም ለኩልክሙ ስንል እናንተ ደግሞ ምስለ መንፈስከ ከምትሉት ይህ ምንድን ነው የሚባለው? በአንድ ላይ የማህበር ጸሎት ይባላል። እና የማህበር ጸሎት ከግል ጸሎት በጣም በእጅጉ የበለጠ ነው። ምክንያቱም ድምፆች ተሰባስበው ወደ ማን ይሄዳሉ? ወደ እግዚአብሔር ፊት ይቀርባሉ። እና አባቶቻችን ቢሆን ሲሉ የማህበር ጸሎት እየተጸለየ ቅዳሴ እየተቀደሰ የግል ጸሎት የሚጸልይ ሰው ፀሐይ ወጥታ ሻማ እንደማብራት ያለ ነው ይላሉ። በፀሐይ ላይ ሻማ ማብራት ምን ድምቀት አለው? እንኳን ሻማ ኤሌክትሪክ ቢሆን ከፀሐይ ላይ ከሆነ የለም አይታይም አይደል?
እና ስለዚህ የማህበር ጸሎት ከሆነ እግዚአብሔር አጋጥሟችኋል። ከዚያ ከማህበር ጸሎት አብራችሁ መሳተፍ እንዳይቀርባችሁ ሁልጊዜ መከታተል ይገባችኋል። እና ይሄ የግል ጾምም ከአዋጅ ጾም በእጅጉ የሚለየው በምንድን ነው? ፈጣን ነው። በጣም ፍጥነቱ እግዚአብሔር በጣም ቶሎ ይሰማል። ለዚህ እንደ ምሳሌ የምንጠቅሳቸው የነነዌን ሰዎች ነው። እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። እነሱ ያወጁት አዋጅ ጠቅላላ በንጉሥና በመኳንንት ደረጃ የሚሆን የአዋጅ ጾም ነው ያወጁ። እና ይህ አብይ ጾምም እንደ ነነዌ ሰዎች ከክፉ ወይም ደግሞ ከመጣብን መከራ የሚያወጣን በአንድ ላይ ሆነን በህብረት ሆነን ስንጾመው ስለሆነ ይህንን የአዋጅ ጾም በደንብ ገብቶን እንድንጾመው ነው ዋናው ነገር። ትንቢተ ዮናስ ምዕራፍ 3 ቁጥር 5 ላይ ስታነቡ የአዋጅ ጾም እንዴት አይነት እንደሆነ ታገኙታላችሁ። አፈጻጸሙ በቤተ ክርስቲያን የቀኖና መጽሐፍ ፍትሐ ነገሥት ተወስኖ፣ ፍትሐ ነገሥት የሚለው መጽሐፍ ስለ ጾም፣ ስለ ሁሉ ነገር አገራችን ስጋዊ አስተዳደር የሚያስተዳድሩበት መጽሐፍ በሌለ ጊዜ ፍትሐ ነገሥት፣ አሁን እኛ ምንድነው ፍትሐ ብሔር ተብሎ የተባለው ነገሥትን ወደ ብሔር አድርገው የእኛ ግን ፍትሐ ነገሥት እንደሆነ ሆኖ ስለ ሀገርም ስለ ስጋዊ ስለ መንፈሳዊ ማስተዳደር በደንብ ቁጭ አድርጎ የሚነግር መጽሐፍ ነው። እና በፍትሐ ነገሥት ውስጥ ይህ የአዋጅ ጾም እንዴት እንደሆነ በደንብ አስቀምጠውልናል። በእንተ ጾም፣ ስለ ጾም የሚል አለ። ከዚያ ላይ ገብታችሁ ብታነቡት አንቀጽ 15 ላይ ታገኙታላችሁ ማለት ነው። ስለዚህ የጌታ ጾምም የአዋጅ ጾም ነው ስንል ጌታ ለምን ጾመ? ቅድም እንዳልነው ምን ጎድሎበት ነው? ወይስ ደግሞ እሱ የጾመበትን ነገር ከዚያ ሆኖ በአምላክነቱ መሻር ሁሉን ነገር በቃሉ ይሁን ያለው ስለሚሆንለት ማድረግ አይችልም ወይ የሚል ጥያቄ ያስነሳል። ለምን ጾመ? ከዚያ በኋላ ከጾመ በኋላ ከጾሙ በፊትም ለምን ተጠመቀ? ለምን ተወለደ? ይህ እንግዲህ ዛሬ የወረደው ከላይ የወረደው ብሎ ቅዱስ ያሬድ ሲናገር የዛሬ ዕለት የጌታችን የመድኃኒታችን የኢየሱስ ክርስቶስ ነገረ ሥጋዌው የሚነገርበት፣ በደንብ አድርገን ክርስቲያኖች በደንብ አድርገን የምንማርበት ወይም ደግሞ ማወቅ የሚገባ ነገር ታላቁ ምስጢር የነገረ ድኅነት። እና ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው ብዙ ጊዜ እንደምንለው ለሁለት ነገሮች ነው። ለሁለት ነገሮች ነው። አንደኛው ለቤዛ ብዙኃን፣ ለብዙዎች፣ ለዓለም መድኃኔ ዓለም፣ የዓለም መድኃኒት ለመሆን ሥጋውን ቆርሶ ደሙን አፍስሶ ዓለምን ለማዳን መጥቷል ብለናል። ከዛ በተረፈ ደግሞ እርሱ በዚህ ዓለም ላይ አስተምሮ፣ ታሞ፣ ተሰቅሎ፣ ሙቶ፣ ተቀብሮ፣ አርጎ ዳግም እስከሚመጣ ድረስ ደግሞ በዚህ ዓለም ላይ ያለን ሰዎች ሥጋ ስለለበስን ሁልጊዜ ጠላታችንን ከጎናችን ስለማይለይ በአርአያነት ብዙ ነገሮችን አሳይቶ ለሐዋርያት ከዚያ በኋላ ለዓለም ሁሉ ሂዱ፣ ስበኩ፣ አስተምሩ እየሰበካችሁ በስሜ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ የእግዚአብሔር ልጆች አድርጓቸው ብሎ ባስተማረው መሰረት ለአርአያነት እንለዋለን። አርአያ ለመሆን እና ይህን ጾም የጾመበት የሰይጣንን ፈተና ማለፊያ መንገዱ፣ የሰይጣን ፈተና ማለፊያ መንገዱ ለማሳየት ነው። እነዚህ ማለፊያ መንገዶች በማቴዎስ ወንጌል ምዕራፍ 4 ላይ ቁጥር 4፣ ቁጥር 7፣ ቁጥር 10 እነዚህ ሶስቶች ስትመለከቷቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰይጣንን በየትኛው መንገድ እንዴት ባለ አመጣጥ በደንብ አድርጎ እስከ ጥሩ ምላሹ መልሶ እንዳሳፈረው የሚያሳየን ነገር ነው። ስለዚህ ጌታችን የጾመው እሱ ሰይጣንን እንዳሸነፈው እኛም ደግሞ ይህንን እንድናደርግ አርአያ ለመሆን ነው አንደኛው። ሌላው የጾም ዋነኛ ዓላማው ሰይጣንን ከነክፉ ስራው ማባረር መሆኑን ለማስረዳት በማቴዎስ ወንጌል ምዕራፍ 4 ቅድም ያልኳችሁ ቁጥር 10 ላይ የተገለጸው ለማባረር ነው፣ ለማባረር ነው። ሌላው ወደ ሰው ሕይወት በመብል የገባ ሰይጣን በመጾም ለማስወጣት ነው። ወደ ሰው ሕይወት የገባ ስንል አዳምና ሔዋን የበሉትን ዕፀ በለስ ከዚያ በኋላ የሰይጣን በራሱ በእጁ ይዞ እንደ ደን ቀጥቅጦ እንደ ሰም አቅልጦ ሲገዛቸው ለ5500 ዘመን ዓለም በጠላት እጅ ነው የነበረች እና ያንን ያህል ቅጣት የደረሰበት ግን በአንዲት በተወሰነች ቅጠል በእንጨት ያችን ፍሬ ስለበሉ ነው። እና ምን ይላል አዳም በኦሪት ዘፍጥረት ቅዱስ ዮሐንስ አፈወርቅ ሲናገር አዳም ክቡር ሆይ ንጉሥ ሆይ ብሎ ካጠገቡ ሲሄድ ወንድ ክቡር አንድ ነው፣ ንጉሥም አንድ ነው፣ እሱም ሰማይና ምድርን የፈጠረ ጌታ ነው ብሎ መልሶ ሲሰደው፣ ሔዋን ደግሞ ክብርት ሆይ ንግሥት ሆይ ብሎ ሲላት እሷ ያ ድምፅ በልቡናዋ አድሯል እና ከዚያ በኋላ ጥያቄውን አቅርቧል። ጥያቄውን ደግሞ እንዲሁ ምንድን ነው የፈቀደላችሁ ብሎ ሲጠይቅ ያችን እንጨት ነገረችው። ከዚያ ያችን እንጨት ምንድን ነው ያደረጋት? ያችን የዕፀ በለስ ፍሬ አትብሉ ብሎናል ብላ ስትለው፣ አይ አትብሉ ያላችሁ የሞት ሞት የምትሞቱ ሳይሆን ክፉና ደግ እንደምታውቁ ወይም ደግሞ አምላክ ስለምትሆኑ ነው ብሎ በዚህ ሲሸነግላት፣ ከዛ በኋላ እንዲያስ ከሆነ ብላ ራሷ ብቻዋን ልትበላ ነበር ይላል። ግን ማንን ማሸነፍ ነበረበት? ሰይጣን እዚያ ቆሞ እያየ አይ ብቻሽንማ አይደለም፣ ወስደሽ አንቺም ለሱ አጉርሽው፣ እሱም ደግሞ ለአንቺ ያጉርስሽ እና ከዚያ በኋላ ሁለታችሁም ከአንድ ላይ የእውቀት ሰዎች ትሆናላችሁ ብሎ በዚህ ፈተና ጥሏታል። ዛሬ አባቶቻችን በድሮው ዘመን ባርኮ ባለ አባወራው ወንዱ ባርኮ በስመ አብ ብሎ ጸልዮ መጀመሪያ ደረቅ እንጀራ ለባለቤቱ ይሰጣል፣ ለቤተሰቡ ይሰጣል። በረከተ አብ ወወልድ ወመንፈስ ቅዱስ ብሎ። ከዚያ በኋላ ደግሞ አሁንም ወጥ ሲወጣለት ያችንን እንትን ብሎ ያጎርሳል። እና ይህ የሆነው ምንድን ነው? አንደኛ ሲባርክ በዛ አካባቢ የነበር ርኩሳን መናፍስት እንዲሸሹ እንዲርቁ ነው። በረከት እንዲሆን ነው። ለጤናም እንዲሆን ነው ምግቡ። ሌላው እግዚአብሔርን ማመስገን ነው፣ ይሄን የሰጠህ ብሎ። ከዛ በተረፈ ግን ወስዶ ለእሷ ማጉረሱ ግን የአዳምና ሔዋን ተገላልጦ እሷ የሰጠችውን እሱም የሰጣትን ያንን ነገር ለመሻር ወንድ ያጎርሳል፣ እናቶች ትቀበላላችሁ። በዚህ መልኩ ማዕድ ይባረካል ማለት ነው። ስለዚህ በዚህ መልክ የገባውን ሰይጣን በመጾም ባለመብላት ከምግብ በመከልከል እግዚአብሔር አምላካችን ይህንን ነገር ለማስወገድ እንደቆመ እንረዳለን ማለት ነው። ምክንያቱም መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊት ከጾመ በኋላ ተራበ ነው የሚለን። ተራበ። የበላ አዳም፣ የጠገበ አዳም ከገነት የወጣበትን እንደገና ጌታችን መድኃኒታችን ተርቦ ተጠምቶ ወደ ነበረ ወደ ቀደመ ክብሩ ለመመለስ ሰይጣን ጠላትንም ለማሳፈር ይህንን ነገር ሲያደርግ እናያለን። የሰይጣን ፈተና ቅድም ያልናቸው ምዕራፍ 4 ላይ እግዚአብሔር መልሶ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ የእግዚአብሔርን ቃል ነው የሚነግረው። የእግዚአብሔርን ቃል በሚገባ ክርስቲያኖች ፈተና በሚመጣብን ጊዜ ምንጊዜም ቢሆን መጀመሪያ ማስቀደም ያለብን አውቀነው ስለዚያ ፈተና በርትተን እንድንቃወም ያስፈልጋል። ይህንን የሚያስተምረን በቁጥር 7 ላይ ደግሞ ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል። ይህንን የሚለው አንተ የእግዚአብሔር ልጅ ነኝ ትላለህ። ስለዚህ ጾም፣ ጸሎት፣ ምን ረሃብ ምን ለምን ያስፈልግሃል? አሁን አንተ ርቦሃል። ከራበህ እዚህ አካባቢ ያለውን ድንጋይ ዳቦ አድርገህ እስኪ አሳየኝ እያለ በሚገባው ነገር በመጣበት ነገር ያንን ነገር ሲፈታተነው ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አይ ወግድ እያለ ባመጣው ሁሉ ጥያቄ ሲመልስለት ነው የምናገኘው። ስለዚህ እግዚአብሔር ቤተሰቦች ሰይጣን ባመጣልን ጥያቄ መሰረት ለምሳሌ ብሉ ብሉ የሚለን ከሆነ ዞር በል አልበላም ብለን በጾም እንድናሳፍረው፣ ወይም ደግሞ ከሰው ጋር ተጣሉ ተጣሉ የሚልበት መንፈስ አለ። ሰው አስጠላኝ የምንልበት ጊዜ አለ። በዛ ሰዓት ፊታችንን አማትበን እንዲሁም እንደምንም ብለን ሄደን ተጣላ ነው ጠላ ነው የምንለውን ሰው ከፊቱ ቁመን እንዴት ዋልክ እንዴት አደርክ ብለን ሰይጣን ማሳፈር አለብን። ምክንያቱም ባልንጀራህን ውደድ ነው የተባለው እንጂ ጥላ የሚል ስላልተጻፈ ማለት ነው። ያንን ጥሎ ጥሎ እንድንጣላ የሚያደርግ ክፉ መንፈስ ስለሆነ፣ ስለዚህ እግዚአብሔር ይህንን ሁሉ ሊነግረን ነው የመጣ ማለት ነው። እንግዲህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እርሱ የጾመበት ምክንያት ይህ ከሆነ ከእርሱስ እኛ ምን እንማራለን? ምን እንማራለን? አንደኛ ጾማችንን በመንፈስ ቅዱስ መሪነት እንድናደርገው፣ እንዲሁ በራሳችን እንወጣዋለን ብለን በልባችን ዝም ብለን ትዕቢት እንዳይዘን ያንን መጠንቀቅ ያስፈልጋል። ምክንያቱም መንፈስ ነው የሚል መንፈስ የሚለውን አባቶቻችን መንፈስ መንፈስ ቅዱስን ነው። ነገር ግን የራሱ ፈቃድ ነው። የራሱ ፈቃድ በመለኮት አንድ ስለሆኑ የአብ ፈቃድ፣ የወልድ ፈቃድ፣ የመንፈስ ቅዱስ ፈቃድ አንድ ስለሆነ በገዛ ፈቃዱ ወበስምረተ አቡሁ በአባቱ ፈቃድ በመንፈስ ቅዱስም ፈቃድ ወደ ጾም እንደሄደ እንረዳለን። እና እግዚአብሔር አምላካችን ይህንን ያሳየን። ሁላችንም መንፈስ ቅዱስን ይዘን፣ መንፈስ ቅዱስን ይዘን ስንል የመንፈስ ቅዱስ ደግሞ ምንድን ነው ካል ፍሬዎች አሉ። የመንፈስ ቅዱስ ፍሬ የምንላቸው እነዚያ በጣም በጣም በዚህ ጊዜ የሚያስፈልገን ትህትና፣ ፍቅር፣ እነዚህ በጣም አስፈላጊዎች ናቸው ለጾም። ከዛ በተረፈ ደግሞ ጸሎት፣ እነዚህም ያስፈልጋሉ። እና እነዚህን ይዘን እንድንጾም ከጌታችን የምንማረው እሱን ነው። ምክንያቱም ከዚያ ወዲያ ኢየሱስን ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። ሁላችንም ወደዚህ ጾም ስንሰደድ፣ ወደዚህ ጾም ስንመጣ በመንፈሳዊ መንገድ መምጣት እንዳለብን ያስረዳናል። ሌላው የጾማችንን ጊዜ መወሰን ነው። ጾማችንን ለምሳሌ አሁን በዚህ 40 ጾም ብዙ በሽተኞች እንኖራለን። ከኒና እንወስዳለን፣ የተለያዩ መድኃኒት እንወስዳለን፣ ጤነኞች ደግሞ ይሆናለን። እና ስለዚህ አቅሜ ይህን ያህል ነው፣ እስከዚህ ድረስ እግዚአብሔርን ማገልገል እችላለሁ፣ መጾም እችላለሁ ብለን ያችን ወስነን የገባናትን ቃል ግን ሌላ ፈተና እስከሚመጣብን ድረስ ያችን በዚያች መዝለቅ መቻል ማለት ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾመ። ስለዚህ እኛ ቀኑ ተወስኖልናል በሊቃውንቱ፣ እኛ ደግሞ ሰዓታችንን መወሰን፣ ምንበላው ምንጠጣውን መወሰን፣ በአቅም መኖር፣ ከልክ በላይ በልተን እንዲያው የሆነ ነገር እንዳይሰማን፣ የሆነ ሙቀት ነገር እንዳይሰማን ያንን ማድረግ ነው። ሶስተኛው መራብ ነው። መራብ መጠማት በጣም ትልቅ ጥቅም አለው። እንዲሁም አሁን በሳይንሱ እየተመከረ ነው። እስከዚህ ሰዓት ጾማችሁ ከዛ በኋላ ውሃ ጠጥታችሁ ከዛ በኋላ የሆነ ምግብ ትንሽ ነገር ብሉ እየተባለ ይነገራል። እኛም እኮ መጀመሪያ ጾመን ከጾምን በኋላ ሲርበን ጸበል ጠጥተን ከዚያ ጸበል ከጠጣን በኋላ እንደገና ምንበላትን ደግሞ እግዚአብሔርን አመስግነን ብንበላ ይሄ መራብን ያመጣል፣ እግዚአብሔርን ያስታውሳል። ተራበ ስለሚል ትንሽ መራብ አለብን። ሕፃናትንም ቢሆን የተወሰነ ነገር እንዲያውቁት እንዲለምዱት ማድረግ አለብን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አሁን በዚህ ሰሞን የምናየው ነገር አለ። በሰላም የነበረች ሀገር በጣም ከብልጽግና በዝቶላት በፎቅ ላይ ፎቅ በጣም ብልጭልጭ የነበረች ሀገር እያየናት ነው አይደል? አሁን በሚዲያ እንዳልነበር ነበር ሲሆን በቃ። እና በዚህ ሰዓት የሞተው ሞቷል፣ ግን ያልሞተው ደግሞ ምን እንደሚሆን አስቡት። የሚበላ የሚጠጣ አጥቶ ብዙ ረሃብ ያለመደ ረሃብ ይገለዋል፣ ውሃ ጥም ያለመደ ውሃ ጥም ይገለዋል። ስለዚህ ረሃብን መለማመድ እግዚአብሔር ከክፉ ይሰውረን እንጂ መለማመድ ታላቅ ነገር ነው። በሌላ መንገድ ለመንፈሳዊ ስራችን የእግዚአብሔርን ቃል አጋዥ ኃይል ማድረግ እንዳለብን ከኢየሱስ ክርስቶስ የጾም ጊዜ እንማራለን። አዎ፣ ቅድም እንዳየነው የማቴዎስ ወንጌል ምዕራፍ 4 ከቁጥር 4 እንዲሁም ቁጥር 7 ላይ ቁጥር 10 ላይ የመለሰለት ለሰይጣን የመለሰለት መልስ የእግዚአብሔርን ቃል ነው በሙሉ፣ ከራሱ ምንም እንትን ያለ የለም። እና በዚያ መሰረት ሁል ጊዜ በጾም በጸሎት ያንን ነገር እንድናደርግ እግዚአብሔር እንዲያግዘን ጾማችን ጸሎታችንን እንዲሰማ ያን ማድረግ መቻል አለብን። ምን ይላል ሐዋርያው ቅዱስ ጳውሎስ? ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ። ይህ ምን ማለት ነው? ሁሉንም ፈጽማችሁ ጸንታችሁ በደንብ ሆናችሁ እንድትቆሙ ምን አድርጉ ነው የሚለው? የእግዚአብሔርን ዕቃ ጦር ሁሉ አንሱ ነው የሚለን። ያ ጦር የምንለው ምንድን ነው? ይሄ ከብረት የተሰራው ነው? ዓለም አሁን ይሄ የሚጋደልበት ነው? እሱን አይደለም። የኛ ትልቁ የዕቃ ጦራችን ወይም ደግሞ የኛ መሳሪያችን የእግዚአብሔር ቃል ነው። በዛ ውስጥ ደግሞ ፍቅርን፣ ትህትና፣ ትዕግስትን፣ ጸሎትን ገንዘብ እናደርግ ነው። የኤፌሶን መልእክት፣ የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ምዕራፍ 6ን በደንብ አድርጋችሁ አንብቡት። እምነትን እንዴት መያዝ እንደሚገባን፣ ትዕግስትን ገንዘብ እንዴት ማድረግ እንደሚገባን በደንብ ይመክረናል። ሌላው የሰይጣንን ውጊያ ስልቱን ማወቅ ነው። ፈታኙ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው ነው የሚለው። ምክንያቱም እንደተራበ ስለሚያውቅ። የእኛም ደግሞ አሁን ስስ የሆነ ብልታችን ሰይጣን ያውቀዋል። የሚያውቀው ምንድን ነው? አሁን ዓለም እየተጣላበት ያለውን ሰይጣን በሚገባ አውቆታል። ስለዚህ አሁን ለምሳሌ በቋንቋ ከሆነ እኛን የሚያሸንፈን ቋንቋ ለምን ብለን ያንን ነገር ከዚሁ አሁን ዛሬ ማስወገድ መቻል አለብን። ሀገር ከሆነ የሚያጣላን የእኛ ሀገራችን በየት ነው? በሰማይ ነው ብለን እንደ ሐዋርያው ቅዱስ ጳውሎስ ሀገራችን ሰማያውያን እንደሆነ አስበን ያንን ነገር መተው መቻል አለብን ማለት ነው። ከዚያ በተረፈ ግን ትልቁ ነገር አሁን ለምሳሌ እኛ በሽተኞች ነን፣ መጾም አንችልም፣ እኛ እንዲህ ነን የምንል እንኖራለን። በየአቅማችን የሚሰጠን ነገር አለ። በየአቅማችን የሚሰጠን ነገር ምንድን ነው? አንድ አባት ይባላሉ። ከዚህ በፊት ብዙ ጊዜ ተናግሬዋለሁ ለሌሎች። 90 ዓመታቸው ሆኖ ንስሐ ሊገቡ ወደ ንስሐ አባታቸው ይሄዳሉ። እና ወደ ንስሐ አባታቸው ሂደው ንስሐ አባታቸውን ምንድን ነው ያሏቸው? አባቴ ሆይ ንስሐ ልገባ ፈልጌያለሁኝ፣ ንስሐ ይስጡኝ ይሏቸዋል። እሺ በሉ ይሉና ንስሐ የሚባለው ጾም፣ ጸሎት፣ ስግደት እንደገናም ደግሞ ምጽዋት ነው። ስለዚህ ብለው እሳቸው ከምን ጀመሩላቸው? ይህን ያህል ስግደት ይስገዱ ይሏቸዋል። እንዲህ አባቴ በሽተኛ ነኝ እኮ ነው ያልሆት አልችልም ይሏቸዋል። አይ እንግዲያ ይህንን ይተውት፣ ይህን ይተውትና የሚቻለዎት ከሆነ ምን ያደርጉ አሏቸው። ትንሽ ጾም ይጹሙ ይሏቸዋል። አይ ጾምም እኔ በሽተኛ ነኝ ከኔና እወጣለሁኝ እሱንም አልችልም ይሏቸዋል። እሺ እንግዲያ ሌላ ምን ልስጠዎት ብለው አስበው አስበው እንዲህ ሰውዬ እንግዲያ መስገድም ካልቻሉ እንደገና ደግሞ መጾምም ካልቻሉ ካለችዎት ገንዘብ ትንሽ ለነዳያን መጽውቱ ይሏቸዋል። እንዲህ ሰውዬ እንዴ አባቴ እኔ ጡረተኛ ነኝ፣ የጡረታ ገንዘቤን ሰጥቼ እኔ ጦሜን ልሙት ወይ ይሏቸዋል። እንዲህ ሰውዬ ምን ይላሉ? በቃ በጣም ተቸገሩ። ሶስቱንም ነገር አከሸፉባቸው እና ከዚያ በኋላ እኒህ አባት ይህንን እንግዲህ ካልቻሉ እኔ የመጨረሻው ባሉበት ነው ዝም ብለው ማረኝ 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 በሉ። ያ ማለት ምንድን ነው? እንደ አቅሞት ይጸልዩ አሏቸው። ስለዚህ እኛም የተወደዳችሁ እግዚአብሔር ቤተሰቦች አቅም የለንም ብለን አንጾምም አንጸልይም ብለን እግዚአብሔር እንደማይሰማን እንዳትመለከቱ። ያላችሁን ችግር ለየንስሐ አባታችሁ ተናግራችሁ ንስሐ አባታችሁ ጋር ተነጋግራችሁ የሚሰጧችሁ ነገር ይኖራል። ከዚያ በተረፈ ግን አሁን ከእኒህ አባት የምንማረው የመጀመሪያው በጉብዝና ወቅታችን ጤና እያለን እግዚአብሔርን ማገልገል፣ ንስሐ መግባት፣ መጾም፣ መጸለይ፣ መመጽወት እንዳለብን ትልቁን ነገር ይህን መዘንጋት የለብንም። ይሄ ነገር አልፎብን ደግሞ አሁን እንደዚህ አባት ከሆን ግን ምንድነው ማድረግ ያለብን? ማረኝ ከማለታችን በፊት የተጣላነው ካለ ይቅር በለኝ ብለን የምናውቀው ካጠገባችን ያለውን ሰው የይቅርታ ልብ ኑሮን ይቅር እንድንል ነው። ከዚያ በኋላ ማረኝ ማረኝ ብንለው እግዚአብሔር መሐሪ ነው፣ ይምረናል። ስለዚህ የሰይጣንን ስልት በዚህ መንገድ በዚህ ስልት እንድናሸንፍ ይህንን እንግዲህ እንድትገነዘቡት ነው። የጾም ዋናው ዓላማ ከእግዚአብሔር ጋር መገናኘት ነውና በጾማችን ወቅት ጊዜያችንን በጸሎት ልናሳልፍ የሚገባ ስለሆነ ጾምን ወደ እግዚአብሔርን ለመን እርሱም ሰማን፣ እርሱም ተመለከተን። መጽሐፈ ዕዝራ ምዕራፍ 8 ቁጥር 23 ላይ እግዚአብሔር ከጾም እግዚአብሔርን ከለመን ይሰማናል። ጾም እግዚአብሔርን ለመን እሱም ተለመነን ያለው። አሁንም እግዚአብሔር አምላካችን እንዲለመነን ቅዱስ ፈቃዱ ይሁንልን። ይህ አይነት ግን ከጸሎትና ከጾም በስተቀር አይወጣም ብሎ ሐዋርያት ድውያን እንድንፈውስ ያልተቻለን ይህንን ጋኔን ማስወጣት ያልቻልን በምንድን ነው ብለው ሲጠይቁት፣ ምክንያቱም ሂዱ እንግዲህ ይህንን አድርጉ ሲላቸው በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ነው የምናገኘው። እና ምን እናንተ እምነት የጎደላችሁ ነው ያላቸው። እናንተ እምነት የጎደላችሁ የሰናፍጭ ቅንጣት ታክል እምነት እኮ ቢኖራችሁ ይህንን ተራራ ከዚያ ወደዚያ ሂድ ብትሉት ይሄዳል ብሎ ሲላቸው እንሰማልና ይህ አይነት ጋኔን፣ ይህ አይነት ሰይጣን፣ ይህ አይነት ዲያብሎስ ከጾምና ከጸሎትና ከጾም በስተቀር አይወጣም ብሎ ይህንን ምስጢር ሲነግራቸው እንመለከታለን። ስለዚህ የምንጾም ካለን ጸሎት መጸለይ መቻል አለብን። ጾምና ጸሎት መርፌና ክር ናቸው። ያ መርፌ ብቻውን ሂዶ ሂዶ ምንም ነገር ሳይሰራ ደክሞ ይቀራል። ጸሎት ብቻ ይዘን የምንሄድ ሰዎች ካለን እንደዚያ ማለት ነው። ጾም ብቻ ደግሞ የምንጾም ካለን ደግሞ ክሩን ብቻ ማስገባት እንደማይቻል ስንታገል ነው። ስለዚህ ለጾም መክፈቻው ጸሎት ነው። ለጾም ደግሞ ማሰሪያው ጸሎት ነው። ስለዚህ ጌታችን መድኃኒታችን እንደነገረን ጾምንም ጸሎትንም ፍቅርንም ትዕግስትንም በአንድ ላይ ይዘን መሄድ መቻል አለብን ማለት ነው። በሕይወታችን፣ በሀገራችን፣ በሕዝባችን የተቃጣውን እሳት ጾም፣ ጸሎት ያስወግድልናል። አሁን ያለው ነገር በጣም ፈታኝ ነው። በጣም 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 የሚዘገንን ነገር ነው። እኛ በእድሜያችን አይተነውም ሰምተነውም የማናውቅ ነገር ነው እየሆነብን ያለ ነው። ግን ያን በምን እናስወግደዋለን ብለን ካልን እግዚአብሔር አምላካችን ቤተ ክርስቲያን አልተዘጋችም። መምህራን አሉ፣ መጻሕፍት አሉ፣ እየተነገረ ነው። ስለዚህ የነነዌ ሰዎችን ስንመለከታቸው ሰዎችን ሁሉ ከክፉ መንገዳቸው እና በእጃቸው ካለው ግፍ ይመለሱ ብሎ ያዘዘ ንጉሡ ነው። ስለዚህ የዮናስ የነነዌ ንጉሥ እንዳዘዘ ሁሉ ቤተ ክርስቲያናችንም ንግሥት ናት፣ ስንዱ እመቤት ናት፣ እያዘዘች ነው። ከአለንበት መጥፎ ፈተና ሀገራችንን እንድትወጣ ወይም ደግሞ ጸሎታችን ጾማችን በእግዚአብሔር ፊት እንዲቀርብ ከክፉ ስራችን እኛ መጀመሪያ መመለስ መቻል አለብን። አዎ ተመለሱ ያለ ያ የነነዌ ንጉሥ ከክፉ ስራችሁ ተመለሱ፣ ከግፍ ተመለሱ ያለ። ስለዚህ ትንቢተ ዮናስ ምዕራፍ 3 ቁጥር 1 እስከ 10 ድረስ ስታነቡት ይህንን ነገር በደንብ አብራርቶ ከዚያ በኋላ እግዚአብሔር ምን አለ? እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ፣ ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገባቸውም። ትንቢተ ዮናስ ምዕራፍ 3 ቁጥር 10 ላይ ያለ ነው። ምን አለ? እግዚአብሔር ከክፉ መንገዳቸው እንደተመለሱ ከቀን ወደ ቀን ከቀን ወደ ቀን ምንራመዳትን እርምጃ እግዚአብሔር አይንቃትም። ለምሳሌ በዛኛው ዓመት እንዲሁ ሰውን ይቅር ማለት በጣም አቅቶኛል፣ ከብዶኛል። ነገር ግን ለንስሐ አባቴ እየተናገሩ ደግሞ ስጋውን ደግሞ እንቀበላለሁ ንስሐ እገባለሁ ብለን ከሆነ ውጤቱን ዘንድሮ እናገኘዋለን። የይቅርታ ልብ ኑሮን እንዲህ ትናንትና ከጎን ያለችው እህቴ፣ ትናንትና ጎኔ የነበረው ወንድሜ ሞተ እኮ፣ ሁሉንም ነገር እኮ ጥሎት እኮ አለፈ። ትናንትና አሁን ዩክሬን ምንም በሰላም የነበሩ ሀገሮች እኮ ፈራረሱ። ስለዚህ የኔ ሕይወትስ ምን ዋስትና አለው ብለን ያንን ነገር ተገኝ በሀገራችን ያለውን ስንመለከተው የሚሞተው ሰው የሚፈሰው ደም የሚያለቅሱት ሕፃናቶች፣ አረጋውያኑ፣ ታማሚዎች፣ በሽተኞች ሁሉ እነሱ ሁሉ እያሰብን በሕሊናችን ያንን ነገር ወደ እግዚአብሔር ከጠየቅን እግዚአብሔር የመጀመሪያው የይቅርታ ልብ ይሰጠናል። ከዚያ በኋላ ጸሎታችን ጾማችንን በእግዚአብሔር ፊት አቅርበን እንድንሰማ እግዚአብሔር ጸሎታችንን ደግሞ ተቀብሎ ለእኛም መረጋጋት እንዲሰጠን ስለሚያደርግ ከዛ ነው ትምህርት ይዘነው የምንሄደው። ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ለአርአያነት ነው፣ አርአያ ሊሆን ነው። ስለዚህ እሱ አምላክ ቢሆንም በስጋው ነው ይህ ሁሉ ያደረገው። በስጋ ተፈትኖ ግን ሰይጣን እንዳሸነፈ እኛም ስጋ ስለለበስ ሰይጣንን በእሱ መንገድ እንድናሸንፈው ነው። ከዛ በተረፈ ግን ጸሎታችን፣ ምጽዋታችን እንዲሁ እግዚአብሔር ምንም አልተቀበለውም ብለን ተስፋ የቆረጥን ካለን የነነዌ ሰዎችን የተቀበለ እኛን እንደሚቀበለን የይቅርታ ሰዎች ሆነን የጾም የጸሎት ሰዎች ሆነን ቀርበን እግዚአብሔርን መጠየቅ መለመን እንዳለብን ይህንን ለማሳሰብ ነው። ከዚህ በተረፈ ለቁርሳችን የምናደርጋት ሳንቲም ካለች አባታችን ያው ወደፊት በሚመጡበት ሰዓት አጠናቀው ይናገራሉ። ለቤተ ክርስቲያን ይሁን ለአስራት በኩራት ይሁን ወይም ደግሞ ለአሁን ለሚሆነው ነገር በሀገራችን ለተጎዱ ወገኖቻችን ይሁን ለማንኛውም ግን ከኛ የነበረችው ገንዘብ የእግዚአብሔርን ገንዘብ ለይተን እናቆያት። በዚህ ጾም በተለይ ካለች ሳንቲም ላይ የቁርስ የምናደርጋትን ትንሽም ትሆን ትልቅም ትሆን እቺ የእግዚአብሔር ናት እያልን አጠራቅናት የዛሬ 2 ወር ስናገኛት በርክታ ብዙ ሆና ለእኛ ለምንሰጠዎች እንደው ትንሽ ቢመስለንም ለሚቀበሉ ሰዎች ደግሞ ብዙ ስለምትሆን በዚህ ጾም ይህንንም እንዳንረሳ ለማለት ነው። የመከረን ያስተማረን የገሰጸን እግዚአብሔር አምላካችን ክብርና ምስጋና ለስሙ ይሁን። ይቆየን። የሰላም ጾም ያድርግልን። በየቤታችን መልካም ነገር ይቆየን። እግዚአብሔር ይስጥልኝ።